ማነው ስምህ?
ወይና ጣና።
ቀበሌው ወይና ጣና ይባላል።
አዎ።
ማን ስምህ ማን ይባላል?
አበበ መልኬ።
ቀበሌው ማን ነው?
ወይና ጣና።
ወይና ጣና።
እምቦጨ።
እምቦጨ። መቼ ጀምሮ ነው ወደዚህ አካባቢ የመጣው? ስንት አመት ይሆነዋል?
ኧረ መቼም አንድ 3 አመት ይሆነዋል።
አንድ 3 አመት ይሆነዋል።
አዎ።
አሁን 3 አመት ወዲህ ሶስቱንም አመት ሙሉ እዚህ አለ።
አዎ፣ እዚህ አለ አለ።
በጋም ክረምትም አለ።
በጋም አይደለም፣ ክረምት ነው።
ክረምት ነው።
ክረምት በሐምሌ ይደርቃን፣ ዶቄት ነው ይሆናል፣ ይባነናል።
በጋ ላይ ምን ይሆናል? ይበናል።
አዎ፣ አዲስ ይመጣል።
አዲስ ይመጣል።
አዎ።
ከየት ነው የሚመጣው? ከየት እንደሚመጣ ታውቁታላችሁ?
በዚህ በባህር ዳር ነው የሚመጣ።
የሚመጣው በማዕበል።
አዎ፣ በማዕበል።
እና ምንድን ነው ጥቅሙ ምንድን ነው? እስቲ እንስሳት ይበሉታል። ለአካባቢው ህብረተሰብ የሚሰጠው ጥቅም አለ ወይ? ለምን ትጠቀሙበታላችሁ?
ደግሞ ለምን ምንም አንጠቀምበት።
ለምንም እንስሳት የተወሰነ ይመገቡታል
የተወሰነ ይመገቡታን፣ ግን ጉበታቸውን ያደርቃቸዋል።
ይባላል።
አዎ።
እናንተ አረጋግጣችኋል?
አዎ፣ አረጋግጠናል።
ምንድን ነው ቀበሌው እስቲ በአንተ በቀበሌ ይሄ የማጥፋት ዘመቻ የማቃጠል፣ የመሰብሰብ፣ ይህን የማረም ስራ ሰርተህ ታውቃለህ?
አዎ፣ እንሰራለን።
ዘንድሮ ሰርታችኋል?
ሁሌ።
በየአመቱ?
አዎ።
በጋ ላይ?
በጋም በጋ በህዳር ግድም
ምንድን ነው የምታደርጉት? በህዳር አካባቢ ምንድን ነው የምታደርጉት? ሰብስባችሁ ማቃጠል፣
ሰብስበን እና እንትን እናጠራቅመዋለን። ሲደርቅ ማቃጠል።
ሲደርቅ ማቃጠል፣ ሲደርቅ ድረስ።
አዎ። አዎ።
አሁን ወደ ያደገ ነው የሚሄደው። ይሄ ስታየው እስከ መቼ ድረስ በጣም እየጨመረ ይሄዳል? እስከ መቼ ነው የሚጨምረው?
ያው የካቲት ሲመጣ ነው የሚያቆም እንጂ ዝም ብሎ መጨመር።
እያደገ ነው የሚሄደው፣ እየጨመረ ነው የሚሄደው።
አዎ።
ስለዚህ ይህን ሜዳውን ሁሉ ሰብሉን ይዘዋል፣
አዎ፣ መስከረም እኩሌታ ያቆማል።
ያቆማል መስፋፋቱን።
ያቆማል።
ቅድመ ዝግጅታችሁ አሁን ለማጥፋት እንዴት ነው እያሰባችሁ?
ያው አዝመራ ያላችን ያው ቆሳቁሰን እናስለቅቀዋለን፣ እናቃጥለዋለን። እዚህ ያለውን ሲይዝብን እናቃጥለዋለን።
ለአዝመራችሁ ስትሉ
ለአዝመራችንም ለከብቱ ደግሞ አዲስ ይመጣብናል።
ለከብቱ ደግሞ አዲስ ይመጣል።
አዎ።
ስለዚህ አሁን ቀበሌው በዚህ በክረምቱ ወቅት ምንም የሚሰራው ነገር የለም። ይሄ አስተባብሮ ይህን ለማጥፋት የሚደረግ ወይም ለማቃጠል
ይሰራዋል እንጂ።
ይሰራል።
አዎ።
ያው ሙሉ ስሜ ንጉሴ ገረመው እባላለሁ። ደንቢያ ወረዳ ቸራ ቀበሌ ገበሬ ማህበር።
እሺ፣ ይሄን አረም ምን ብላችሁ ስሙ ስያሜ ትሰጡታላችሁ?
እምቦጭ ብለን።
እምቦጭ ነው የምትሉት። በመቼ ዓመተ ምህረት ተከሰተ? እስኪ መቼ ዓመተ ምህረት ተከሰተ? ከዛ በኋላ ያለውን ጥፋት ምን እያደረጋችሁ እንደሆነ ህብረተሰቡ እሱን ንገረን።
በቃ ከተከሰተ 4 አመቱ ነው። ለስራ ግን ከተሰማራን ጥሩ አድርገን ለመስራት 2 አመት ነው በእጃችን የለፋ ነው። በዛ 2 አመቱ ግን ከጣና ላይ ሆኖ ነበር የምናየው።
ጥፋቱ ምንድን ነው?
አሁን ጥፋቱ አንደኛ ለከብቶች የሳር የመኖ ሳር የሚባል መብላት ነው፣ አይገኝም።
ላጥ አድርጎ የሚበላው። አዝመራ ላይም ሂዶ አንድ ጊዜ ባህሩ ከጣለው ውሃ በልቶት ነው የሚያድር በአንድ ቀን። ምንም ጥቅም የለውም።
ወደፊት አሁን ምንድን ነው እናንተ ልታደርጉ ያሰባችሁት?
ምን እንዲያደርግላችሁ ነው? ሌላው
ምንም ያደርግልን ነገር የለም። እኛም እምቦጭን ለማጥራት በጉልበታችን እንሰራለን እንላለን፣ ግን ብንታገል ምንም መፍትሄ አላገኘንም። ዋጋም የለውም።
ምንድን ነው አሁን እየሰራችሁ ያላችሁት?
ምንም እንሰራው ነገር የለንም።
ለማጥፋት የወሰዳችሁት እርምጃ ቀደም ሲል ምንድን ነበር?
መከመር ማቃጠል፣ አንድ ላይ እያሟጠጥን መከመር ማቃጠል።
እሱንም እያደረጋችሁ ግን ውጤታማ አልሆነም።
ምንም ባሰው ዘንድሮ በተለይ ከሁሉ የተለየ ነው። ዘንድሮ እኛ ቀበሌ ላይ
ለምንድን ለምን
አልሆነልም። ሙላውን በጋ የለ ክረምት ከርመናል፣ አልቻልንም። ሳንችልም አሁን ክረምቱ ገባ። ጥቂት ወደ ጣናው ገጥ የቀረን ሀይቅ ሆነ። ሀይቁ እንዴት ብለን እንገባለን ብለን ማበል ስንል አምጦ ጨመረበት፣ ሆ ሞላ፣ በቃ ዝም ብሎ ቀረ። እኔ በግምት ታቸራ ግማሹ መሬት ነው ዞት ያለ።
ስንት ያቸራል?
በቃ ያቸራ መሬት ግማሹ ነው። ቀበሌውን ግማሹ ተውል መሬታችን ጋርና ከጥቅም መሬታችን ጋር ስታየው ግማሹ መሬት ነው ተይዟል። በሙሉ ባህር ለባህር ታች ያለ መሬት እስከ ደብሩ ሰፈራ ጣቢያ እስካለበት ሊደርስ ትንሽ አስቀርቷል። በሙሉ አስቀርቶታል። በጣና በዚሁ በእምቦጭ።